ባለፉት 2 ዓመታት በጦርነትና ግጭት ምክንያት በአፋር፣ በቤኒሻንጉል ጉሙዝ፣ ኦሮሚያና ደቡብ ክልሎች ከ1300 በላይ ትምህርት ቤቶች ወድመዋል። በተለይ በአፋርና አማራ ክልሎች በርካታ ትምህርት ቤቶች በአሸባሪው የትህነግ ቡድን ከጥቅም ውጪ ሆነዋል። የወደሙ ትምህርት ቤቶችን በመገንባቱ ሂደት የትምህርት ሚኒስቴር የተለያዩ ስራዎችን እያከናወነ ይገኛል። አሁን ላይ ደግሞ ሰዎች ለሰዎች የተሰኘ ድርጅት ከትምህርት ሚኒስቴር ጋር በመተባበር በአራት ክልሎች 16 ትምህርት ቤቶችን ለመገንባት የሚያስችለውን ስምምነት ተፈራርሟል። ትምህርት ቤቶችን ለመገንባት የሚያስችለውን ስምምነት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የሰዎች ለሰዎች ድርጅት አመራር ቦርድ ሰብሳቢ ዶክተር ሰባስቲያን ብራንዲስ ተፈራርመዋል። በአፋር፣ አማራ፣ ኦሮሚያና ሶማሌ ክልሎች ይገነባሉ የተባሉት የአንደኛና መካከለኛ ሁለተኛ ደረጃ ትምህርት ቤቶች 300 ሚሊዮን ብር ወጪ እንደሚደረግባቸው ነው በስምምነቱ ወቅት የተገለጸው። ሰዎች ለሰዎች ድርጅት ትምህርት ቤቶችን ከመገንባት ባለፈ በበርካታ መሰረተ ልማቶች ላይ ተሳታፊ እንደሆነ የገለጹት የትምህርት ሚኒስትሩም አሁን ለሚገነቡ ትምህርት ቤቶች ሚኒስቴር መስሪያ ቤቱ ከሰዎች ለሰዎች ድርጅት ጋር በትብብር ይሰራል ብለዋል።
Munchen for Munchen ዛሬ አይደለም፣ በዚህ ጦርነት ጊዜ አይደለም ኢትዮጵያ የመጣው፣ ረጅም ጊዜው ነው። በጣም ብዙ ትምህርት ቤቶችና ትምህርት ቤቶች ብቻ ሳይሆን ይሄ እድል ያላገኙ ወገኖቻችንን እየመረጡ ክሊኒክም፣ ውሃም፣ የተለያዩ ለህይወት መሰረታዊ የሆኑና አስፈላጊ የሆኑ ነገሮችን ሲሰሩ ነው የቆዩት። ከኛ ጋር ይሄን ትብብር በማድረጋችን በጣም በጣም ላመሰግናቸው እወዳለሁ። ይሄ ትብብር የሚቀጥል ነው። አንድ ዓላማ ነው ያለን፣ ሌላ ምንም የተለየ ዓላማ የለም።
የወደሙ ትምህርት ቤቶችን በመገንባቱ ሂደት የሁሉም ማህበረሰብ ትብብር ይጠይቃል ያሉት ሚኒስትሩም በተለይም በሀገር ውስጥ ያሉ ባለሀብቶች በይበልጥ አስተዋጽኦ እንዲያበረክቱ ጥሪ አቅርበዋል።
ዛሬ የጀመርነውን ትብብር እንቀጥልበታለን። በተቻለ መጠን እንደ ሀሳባችን ከሆነ ሌላውም ሀገራችን ውስጥ ያሉ የግል ባለሀብቶች የልጆቻቸውን ትምህርት ለመቀየር በሚደረግ እንትን ይተባበራሉ ብለን እናምናለን። በዚህ ዓመት በሰፊው እንዘምታለን ብለን ያሰብነው እነኚህ ባለሀብቶች ራሳቸው አንዳንድም ሁለት ሁለትም ትምህርት ቤቶች እነኚህ የፈረሱትን ትምህርት ቤቶች የሚሰሩበትን መንገድ ማበጀት ነው። የውጭ ሀገር ሰዎች ተሰብስበው ሊረዱን ሲመጡ፣ ልጆቻችን የተሻለ ትምህርት ቤት ለመስራት ሲመጡ፣ በዚቹ በሀገራችን ሀብት ያፈሩ ኢትዮጵያውያን በዚህ ውስጥ መሳተፍ አለባቸው ብለን እናምናለን።
የግንባታ ስራ በኦሮሚያና ሶማሌ ክልሎች አዳዲስ ትምህርት ቤቶችን መገንባትን ያካተተ ሲሆን በአማራና አፋር ክልሎች ደግሞ አዳዲስ ከሚሰሩ ትምህርት ቤቶች በተጨማሪ በጦርነት የተጎዱ የትምህርት ቤት ብሎኮችን በአዲስ የመተካት ስራ እንደሚከናወን ነው በፊርማ ስነስርዓቱ ወቅት የተገለጸው። የሰዎች ለሰዎች ድርጅት ስራ አመራር ቦርድ ሰብሳቢ ዶክተር ሰባስቲያን ብራንዲስ በበኩላቸው ትምህርት ቤቶችን በአጭር ጊዜ በጥራት ሰርተው እንደሚያስረክቡ ገልጸዋል።
We will build these 16 schools.
የምናስገነባቸው 16 ትምህርት ቤቶች የጸጥታና የግብዓት እጥረት ችግር የማይገጥመን ከሆነ በ2 ዓመታት ውስጥ እናጠናቅቃለን። ስራውን በተቻለ አቅም በፍጥነት ሰርተን ለህብረተሰቡ የምናስረክብ ይሆናል። ለትምህርት ቤቱ ግንባታም 300 ሚሊዮን ብር ወጪ ይደረጋል።
በአራቱ ክልሎች ይገነባሉ የተባሉ ትምህርት ቤቶች በዓመት በአማካይ ከ8,000 በላይ ተማሪዎችን በአንድ ፈረቃ ተጠቃሚ የሚያደርጉ ናቸው ተብሏል።